በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ እግዚአብሔር ከእናቱ ከቅድስት ድንግል ማርያም ከመላእክት ከጻድቃን ሰማዕታት ጋር ስሙ ለዘላለም የተመሰገነ ይሁን። በቅድሚያ አባቶቼ፣ እናቶቼ፣ ካህናት፣ መነኮሳት በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የአባቶቻችን አምላክ እግዚአብሔር ከእናቱ ከቅድስት ድንግል ማርያም ከመላእክት ከጻድቃን ሰማዕታት ጋር ስሙ ለዘላለም የተመሰገነ ይሁን። ዘመናችሁ ሳያልፍ በያላችሁበት ንስሐ ግቡ። መጽሐፈ መቃብያን ሳልስ ምዕራፍ 6 ከቁጥር 8። ዘመናችሁ ሳያልፍ በያላችሁበት ንስሐ ግቡ። በዚህ ትምህርት ተነሳስተን ስለ ንስሐ እንማማራለን። ዘመናችሁ ሳያልፍ በያላችሁበት ንስሐ ግቡ አለ። ዘመናችሁ ሳያልፍ ሲለን እግዚአብሔር አምላክ የምትሞቱበትን ቀን አታውቁምና፣ መቼ እንደምትጠሩ አታውቁምና፣ ያ ሞት ወይም ዘመናችሁ ሳያልፍ በያላችሁበት ንስሐ ግቡ አለ። ስለዚህ በያለንበትን ጊዜ ንስሐ ልንገባ ግድ ይላል። ከሞትን በኋላ፣ ከተጠራን በኋላ፣ ዘመናችን ካለፈ በኋላ ንስሐ እንግባ ብንል የለምና፣ ንስሐ መግባት አይቻልምና፣ ከእግዚአብሔር ፊት ቀርቦ እንጊዜ በምድር እያለን ሳንሞት ሳንጠራ ይህ ዘመን ሳያልፍብን የግድ ንስሐ እንድንገባ እግዚአብሔር ያዘናል። ስለዚህ ዘመናችሁ ሳያልፍ በያላችሁበት ንስሐ ግቡ አለ። እንግዲህ አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን፣ እናቶቻችን፣ እህት ወንድሞቻችን፣ አክስቶቻችን፣ አጎቶቻችን ብዙ በሞት የተጠሩ አሉ። ዘመናቸውን ጨርሰው ወደ ላይኛው ቤት ይሄዳሉ፣ የሄዱ ብዙዎች አሉ። ስለዚህም እኛም ደግሞ ዕጣው ደርሶን ነገ ልንሄድ እንችላለን፣ እንጠራለንና ከሞት አናመልጥምና። ስለዚህ በምድር የምንሰራው ስራ ነው ወደ ሲኦል ወይም ወደ ገነት የሚያገባና። ለዚህ ነው እግዚአብሔር አምላክ የሞታችሁ ቀን ሳይመጣ ዘመናችሁ ሳያልፍ ከአሁኑ ንስሐ ግቡ በያላችሁበት ይለናል። በመቀጠል አንደኛ ንስሐ ማለት ምን ማለት ነው? ሁለተኛ ንስሐ የማይገቡ ምን አይነት መከራ ይመጣባቸዋል? ሶስተኛ ንስሐ የሚገቡስ ምን አይነት ክብር ያገኛሉ? አራተኛ ንስሐ በመጽሐፍ ቅዱስ ምን ይላል? አንደኛ ንስሐ ማለት ይቅርታ መጠየቅ ማለት ነው። እግዚአብሔርን ይቅርታ መጠየቅ ማለት ነው። ንስሐ ማለት ኑዛዜ ማለት ነው። ኑዛዜ ማለት ራስን ለካህን ማስመርመር፣ መናዘዝ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ ከእግዚአብሔር ሕግ ወጥቻለሁ፣ ኃጢአት ሰርቻለሁ ብለን የምንናዘዘው ኑዛዜ ወይም ንስሐ ይባላል። ስለዚህ ንስሐ ኃጢአተኛን ንጹሕ ያደርጋል፣ ዘማዊን ድንግል ያደርጋል፣ በደለኛውን እንዳልበደለ ያደርጋል ንስሐ። ምክንያቱም እግዚአብሔር አምላክ ንስሐ እንድንገባ ያዘናልና ራሳችሁን ለካህን አስመርምሩ ብሎ ስለሚያዘን ለካህናትም ስልጣን ስለሰጣቸው በማቴዎስ ወንጌል ምዕራፍ 18 ከቁጥር 18 ላይ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ተብሎ እግዚአብሔር አምላክ ለካህናት ስልጣን ሰጥቷቸዋልና፣ ስለዚህ የሰው ልጅ ንስሐውን ለካህን እንዲናገር እግዚአብሔር ያዘናል። ስለዚህ ንስሐ በደለኛውን ንጹሕ ያደርጋል፣ ዘማዊውን ድንግል ያደርጋል፣ የበደለው እንዳልበደለ ያደርጋል ማለት ነው። ሌላው ንስሐ ብንሞትም እንኳን ንስሐ ገብተን መቀመጫችን ከቅዱሳን ጋር ነው። ስለዚህ ንስሐ እግዚአብሔር በንስሐ ይቅር እንደሚለን ራሱ አስተምሮናልና የመጀመሪያው ስብከቱ ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ከድንግል ማርያም ሲወለድ ወይም ሲያድግ የመጀመሪያ ስብከቱን የጀመረው በማቴዎስ ወንጌል ምዕራፍ 4 ከቁጥር 17 ላይ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ መንግሥቴን ለምትወርሱ ሁሉ ለንስሐ ተዘጋጁ አለና። ስለዚህ መንግስቱን እንድንወርስ፣ ርስቱን እንድንወርስ፣ ገነትን መንግስተ ሰማያት እንድንወርስ ንስሐ መግባት እንዳለብን እግዚአብሔር አምላክ ያስተምረናል።
ሁለተኛ ንስሐ የማይገቡ ምን አይነት መከራ መጣባቸው፣ ምን አይነት መከራ ይመጣባቸዋል በሚለው ስንሄድ ከመጀመሪያው እንግዲህ እግዚአብሔር አምላክ ፍጥረትን ሲፈጥር በዕለተ ሰንበት መላእክትን ፈጥሯል። መላእክትን ከፈጠረ በኋላ ሳጥናኤልን የመላእክት አለቃ አደረገው። ሳጥናኤልን ማለት ነው። ይህ ሳጥናኤል የመላእክት አለቃ ሆኖ እግዚአብሔር የክብር ካባ፣ የክብር አክሊል፣ የክብር ጋሻ ሰጠው። የመላእክትም አለቃ አደረገው። ከዛም የሥላሴን ወይም የእግዚአብሔርን መንጦላዕት የሚከፍት የሚዘጋ ሆነ ሳጥናኤል። ከዛ በኋላ ሳጥናኤል የመላእክት አለቃ ሆኖ ሲሾም ከሾመ በኋላ እግዚአብሔር አምላክ ተሰወረ ይላል። ከዛም በኋላ መላእክት ማን ነው ፈጣሪያችን አሉ። እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ፈጣሪያችን ማን ነው አሉ። በዚህ የተነሳ ሳጥናኤል ቀና ብሎ ቢያይ ምንም ነገር የለም፣ ዝቅ ብሎ ቢያይ ሰራዊት መላእክት ነው ያለው። ታዲያ ሳጥናኤል ፈጣሪያችሁ እኔ ነኝ አላቸው። መልአኩ ቅዱስ ገብርኤልም አንተ ፈጣሪያችን አይደለህም አለው። ፈጣሪያችን እስከምናውቅ ድረስ በያለንበት እንረጋጋ አሉ አለ መልአኩ ቅዱስ ገብርኤል ሌሎች መላእክትን። በዚህን ጊዜ እግዚአብሔር ተገለጸና አንተ ሳጥናኤል ያልፈጠርከውን እንዴት ፈጠርኩ ትላለህ? አንተ እኮ ፍጡር ነህ፣ የፈጠርኩ እኔ ነኝ። ስለዚህ ያልፈጠርከውን እንዴት ፈጠርኩ ትላለህ? ብለው እግዚአብሔር አምላክ መቼም ቢችል ቢችል በአምላክነቱ ቢገቡበት አይችልምና ሳጥናኤልን ወርውሮ ወደ ሲኦል ውስጥ ጣለው። የክብሩን ካባ፣ የክብሩን አክሊል፣ የክብሩን ጸጋ፣ የክብሩን ጋሻ ሁሉ ቀማው። ከዛም እግዚአብሔር ካሁን በኋላ ስምህ ዲያብሎስ ይባል። ዲያብሎስ ማለት የከረፋ የሸተተ ክፉ ማለት ነው። ስለዚህ እግዚአብሔር አምላክ እንጦሮጦስ ውስጥ ወስዶ ከተተው፣ እሳት ውስጥ፣ ምግቡ እሳት፣ መቀመጫው እሳት፣ ዙሪያው በእሳት የታጠረ ሆነ ይላል። ከዛ በኋላ ዲያብሎስ ወይም ሳጥናኤል በንስሐ እንኳን ልመለስ እግዚአብሔርን ይቅርታ ልጠይቅ አላለም። በትዕቢቱ በዛው ቀረ። እንዲያውም ከኔ የበለጠ እግዚአብሔር አምላክ አገልጋይ ስለማያገኝ እኔን ወደ ቀደመ ቦታዬ ይመልሰኛል ብሎ ታበየ። ይህ ብቻ አይደለም፣ የወልድን ዘውድ ቀምቼ ከራሴ ላይ አደርጋለሁ አለ። እንዲያውም ከሥላሴ አራተኛ ሁኜ እመሰገናለሁ አለ። ማን? ሳጥናኤል ወይም ዲያብሎስ ማለት ነው። ነገር ግን በትዕቢቱ እንዲህ እንዳለ በትዕቢቱ በዛው ቀረ። ንስሐ ሳይገባ በዛው ጠፍቶ ቀረ። ከእግዚአብሔር ተለየ ማለት ነው። በመቀጠል ከአዳም ዘሮች 10ኛ ትውልድ ኖህ የሚባል ሰው ነበር። ይህ ኖህ የሚባል ጻድቅ ደግ ሰው ነበር። በሱ ዘመን ሰዎች ኃጢአት ይሰሩ ነበር፣ ዝሙት ይሰሩ ነበር፣ ሕገ ወጥ ነበሩ፣ ርክሰት ይሰሩ ነበር፣ ነፍሰ ገዳዮች ነበሩ፣ ክፉ ስራን ይሰሩ ነበር፣ እግዚአብሔር የማይወደውን ስራ ይሰሩ ነበር። በዚህ የተነሳ እግዚአብሔር አምላክ ለኖህ ኖህን ሂድና እነዚህን ሕዝቦች አስተምራቸው፣ ንስሐ እንዲገቡ ንገራቸው፣ ንስሐ የማይገቡ ከሆነ በመዓቴ አጠፋቸዋለሁ ብሎ እግዚአብሔር አምላክ ለኖህ ነገረው። ኖህም ሂዶ ለሕዝቦቹ እግዚአብሔር ተቆጥቶብናል፣ አዝኖብናል፣ ስለዚህ ንስሐ እንግባ፣ በውሃ ማዕበል ሊያጠፋን ነው አላቸው። ኖህ ማለት ነው። ሕዝቦችም መቼ እንመጣለን አለህ እግዚአብሔር ሲሉት፣ አይ እግዚአብሔርማ በዚህ ዘመን እመጣለሁ፣ እስከዚህ ዘመን ንስሐ ገብታችሁ ጠብቁኝ ብሏችኋል አላቸው። ከዛም እኒህ ሕዝቦች ይህን ዘመን ንስሐ አንገባም፣ እንጨፍር፣ እንደሰትበት፣ በመጨረሻው ጊዜ በመጨረሻው ዘመን ንስሐ እንገባለን አሉ። እግዚአብሔርም አለመመለሳቸውን ወይም መታበያቸውን ስላየ፣ ክፋታቸውን፣ ተንኮላቸውን፣ ኃጢአታቸውን አለመመለሳቸውን ስላየ ኖህን ተዋቸው፣ አንተ የራስህን መርከብ ስራ አለው። ኖህም መርከቡን ሰራ፣ መላእክት እየረዱት ማለት ነው። ከዛም በኋላ መርከቡን ሰርቶ ከጨረሰ በኋላ ኖህ ከመርከቡ ገባ። እሱና ቤተሰቦቹ ልጆችን ይዞ ከእንስሳትም ይዞ ከመርከቡ ገቡ። ከዛም በኋላ እግዚአብሔር አምላክ በዛ በዘመኑ የነበሩ ሰዎች ሁሉ በውሃ ማዕበል እንዳላጠፋቸው፣ ኖህና ቤተሰቦቹ ግን ከመርከብ ሆነው ዳኑ ይላል። መርከብ የተባለችው ዛሬ ቤተ ክርስቲያን ናት። መርከብ የተባለችው ዛሬ እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ቤተ ክርስቲያንን ቃል የሰማ ድንግል ማርያምን የተከተለ ንስሐ የገባ ሁሉ እንደዛች መርከብ ይድናል፣ ከመርከቡ እንደገቡት። ነገር ግን ሰዎች ሁሉ በዛን ዘመን ንስሐ ባለመግባታቸው በውሃ ማዕበል ጠፉ። ኖህና ቤተሰቦች ግን በመርከብ ዳኑ።
ስለዚህ ንስሐ ግቡ እየተባሉ ባለመስማታቸው በውሃ ማዕበል እንዳለ ጠፉ ይላል። ሌላው የሶዶም የምትባል ከተማ አለች። እቺ ከተማ ኃጢአት የምትሰራ ከተማ ናት። ክፉ ከተማ ናት። ሕዝቦቿ ክፉ ነበሩ። በዚች ከተማ ያሉ ኃጢአት ይሰሩ ነበር፣ ዝሙት ይሰሩ ነበር፣ እርቃናቸውን ይሄዱ ነበር፣ ብልግና ይሰሩ ነበር። ወንዱ ከወንዱ ሴቱ ከሴቱ ኃጢአት ይሰራ ነበር ይላል። እግዚአብሔርን በጣም አስቀየሙት። ወንዱ ከወንዱ ይጋባል፣ ሴቱ ከሴቱ ይጋባ ነበር ይላል። ለምሳሌ ዛሬም ግብረ ሰዶም ይባላል። ይህ ከዛ የመጣ ነው። በነ አሜሪካ፣ በነ አውሮፓ፣ በነ ጣሊያን በተለያየ ቦታ የግብረ ሰዶም ግንኙነት ወይም ግብረ ሰዶም ይፈቀድልን እያሉ ወንዱ ከወንዱ ሴቱ ከሴቱ ይጋባል። ስለዚህ ያቺ ሰዶም የተባለችው ከተማ እንዲህ አይነት ኃጢአት ትሰራ ነበር። እግዚአብሔርን በጣም አስቀየመች። ነገር ግን እግዚአብሔር አምላክ መላእክትን ልኮ ሂዱና አስተምሯቸው፣ የማይመለሱ ከሆነ በእሳተ ገሞራ ላጠፋቸው ነው ያለ። መላእክትም ሊያስተምሩ ቢሄዱ እንኳን መላእክት ሊያስተምሩ መላእክት እንደፍራለን ማለት ጀመሩ። እነዛ ሰዎች ክፉዎች ናቸውና። ከዛም እግዚአብሔር አምላክ ሎጥ የሚባል ደግ ሰው የአብርሃም የወንድሙ ልጅ ነበርና እሱን ከእሷ ከተማ አውጥተይ እችን ከተማ ላጠፋት ነው የሰዶምን ከተማ ብሎ እግዚአብሔር ለመላእክት ነገራቸው። ከዛም መላእክት ሎጥንና ቤተሰቦቹን ይዘው ወጡ። ከዛ በኋላ ያቺ ሰዶም የምትባል በእሳተ ገሞራ ከምድር ወጥቶ እሳተ ገሞራ እንዳለ ከተማይቱን በሙሉ ሕዝቦቿን በሙሉ አጠፋቸው ይላል። እነዛ ሕዝቦች የጠፉት ንስሐ ባለመግባታቸው ነው። ኃጢአት በመስራታቸው፣ ክፉ ስራ በመስራታቸው እሳተ ገሞራ ከምድር ወጥቶ አጠፋቸው ይላል። እግዚአብሔር መዓቱ ቁጣው ከባድ ነው፣ የሚችለው የለም። በቸርነቱ እየጠበቀ ነገ ንስሐ ይገባሉ እያለን ነው እንጂ ግን እሱ መዓቱ ከቅርቡ ነው፣ ምሕረቱ ከቅርቡ ነው፣ እሳቱ ከቅርቡ ነው፣ ሁሉ ይታዘዘዋል። ስለዚህ የሰዶም ሰዎች ኃጢአት እየሰሩ ያለ እሳተ ገሞራ ወጥቶ ከምድር ወጥቶ እንዳለ አጠፋቸው ይላል። ብዙ አሉ ንስሐ ግቡ እየተባሉ ንስሐ ባለመግባታቸው የሲኦል ራት የሆኑ። ከዚህ በመቀጠል አንዲት ሴት ነበረች። እቺ ሴት የክርስቲያን ልጅ ናት። ስራዋ ግን የከፋ በደለኛ ሴት ነበረች ይላል። እቺ ሴት በጣም ክፉ ሴት ነበረች። ኃጢአተኛ ሴት ናት። የክርስቲያን ልጅ ናት። ማተብ አንጠልጥላ ነው የምትሄድ። ስራዋ ግን ያረመኔ ስራ ትሰራ ነበር። የዝሙት ልብስ ነው የምትለብሰው። ጭፈራ ቤት፣ ዝሙት ቤት፣ ኃጢአት ቤት ነው የምታድረው። የማትሰራው ኃጢአት የለም፣ የማታደርገው የለም። ከ20ው ከ30ው ወንድ ነው የምትደርስ። በዝሙት ብዙ ወጣቶችን የጣለች ሴት ናት። እንዲህ በወጣትነቷ የክርስቲያን ልጅ ሁና ስራዋ ግን ኃጢአት ነበር። ማተብ አንጠልጥላ ትሄዳለች፣ ስራዋ ግን የከፋ ነበር። በጣም ክፉ ነበረች። እርቃኗን የምትሄድ፣ በሱሪ የምትሄድ፣ አካሏን ጡቷን እያሳየች ወጣቱን በዝሙት የምትስብ፣ ብዙ ወጣቶችን በኃጢአት የጣለች ሴት ነበረች ይላል። በጣም ክፉ ነበረች። ጭራሽ የክርስቲያን ልጅ ሁና ቤተ ክርስቲያን አትሳለም፣ ቤተ ክርስቲያን አታውቅም፣ ኃጢአት ነው የምትሰራ። በዚህ የተነሳ እንዲህ ኃጢአት እየሰራች ሳለ መልአከ ሞት ከእግዚአብሔር ታዞ መልአከ ሞት መጥቶ ነፍሷን ከስጋዋ ለይቶ ሄደ ይላል። እንግዲህ መላእክት የራስ የራስ ስራ አላቸው። የእግዚአብሔር መላእክት ለሰው ልጆች ማለት ነው። የሚጠብቁን መልአክ አሉ። የሚያጽናኑን መልአክ አሉ። ከክፉ ነገር የሚሰውሩን መላእክት አሉ። ደግሞም ጸሎታችን ከእግዚአብሔር ፊት የሚያቀርቡ አሉ። ደግሞ ለንስሐ የሚያበቁን መልአክ አሉ። ደግሞ ስራችን የሚመዘግቡ መልአክ አሉ። የኃጢአት ስራችን መልካም ስራችን የሚመዘግቡ አሉ። ደግሞ ምሕረትን ከእግዚአብሔር የሚያመጡ መልአክ አሉ። ደግሞ የብቻ አይደለም፣ መልአከ ሞት የሚባል ነፍስን ከስጋ ከእግዚአብሔር ታዞ ነፍስን ከስጋ ለይቶ የሚወስድ መልአክ አለ። የሰውን ነፍስ ከስጋ ለይቶ ማለት ነው። ስለዚህ ይቺ ልጅ መልአከ ሞት መጥቶ ነፍሷን ከስጋዋ ለይቶ ወሰደው። በእንዲህ ላይ እያለ ይህ መልአከ ሞት ነፍሷን ከስጋዋ ሲወስድ የክርስቲያን ልጅ ናት ተብላ መቼም ቤተ ክርስቲያን ተቀበረች በስጋዋ። ነፍሷን መልአከ ሞት ወስዶ ከእግዚአብሔር ፊት አቀረበ። እግዚአብሔርም አይተ ነበርኪ ምንተ ገበርኪ፣ የት ነበርሽ? ፈጥሬሽ በአርአያዬ በአምሳሌ ፈጥሬሽ ነበር። በስም ክርስቲያን ነኝ እያልሽ ትመጻደቂያለሽ፣ ስራሽ ግን ያረመኔ ስራ ነው ይላታል። በዚህ የተነሳ ሌሎች መላእክት ደግሞ ስራዋን የሚመዘግቡ በምድር ስትሰራ የነበረውን መዝገብ ሁሉ ወስደው ከእግዚአብሔር ፊት ያቀርባሉ። እግዚአብሔርም ያን መጽሐፏን ገልጾ ሲያየው ምንም መልካም ስራ የላትም፣ ክፉ ነው፣ ኃጢአት ነው፣ ዝሙት ነው፣ ስካር ነው፣ መጠጥ ነው፣ ጭፈራ ቤት ነው የተመዘገበላት። ስለዚህ እግዚአብሔር አምላክ የት ነበርሽ ይላታል። አንቺ ርኩስ ነፍስ ምን ስትሰሪ ነበር? በአካባቢሽ ቤተ ክርስቲያን የለም? በአካባቢሽ ካህናት የሉም? በአካባቢሽ መምህራን የሉም? ንስሐ ግቡ እያሉ የሚያስተምሩ መምህራን የሉም? ይላታል። ይቺ ነፍስም አቤቱ ጌታዬ እግዚአብሔር ሆይ እኔ በዛው በልቼ ጠጥቼ አጊጬ የምሞት መሰለኝ እንጂ፣ ሙቼ በዛው ምቀር መሰለኝ እንጂ እኔ በረቂቅ አካል በነፍሴ ከፊት ምቀርብ አልመሰለኝም። ይህን ባውቅማ ንስሐ መግባት ቀላል አደል። ማብላት ማጠጣት መዘከር ቀላል እኮ ነው። እረ እጅ እግሬን እየቆረጥኩ ስለ ስም በሰጠው ነበር ብላ ታነባለች፣ ታለቅሳለች። እች ነፍስ ምርር ብላ ታለቅሳለች። እናቴ ድረሽልኝ፣ አባቴ ድረሽልኝ፣ ወንድሜ ድረስልኝ ትላለች። የዛን ጊዜ እናት አባት አይደርሱም። ምክንያቱም አባት የልጁን ጩኸት አይሰማም፣ ልጅ አባቱን ጩኸት አይሰማም፣ እናት የልጇን ጩኸት አትሰማም፣ ልጅ የእናቷን ጩኸት አትሰማምና። በምድር እንኳን ብንታሰር በዘመድ በወገን በገንዘብ ልንወጣ እንችላለን። 10 ዓመት ቢፈረድብን ወዲያው በወር እንወጣለን። ምክንያቱም በዘመድም በወገንም በገንዘብ ልንወጣ እንችላለን በምድር እስር ቤት። ከእግዚአብሔር ቤት ግን ማንም አያስጥለንም ከእግዚአብሔር ንጉሥ ፊት ቀርበን። ስለዚህ ይህች ነፍስም ብዙ ምክንያት ትደረድራለች፣ ታለቅሳለች፣ ታነባለች። ምክንያቱም በምድር ሲስቁ ሲያሾፉ ሲላገጡ ሲያላግጡ የነበር ሲስቁ የነበሩ በሰማይ ያለቅሳሉና። ነገር ግን በምድር ሲያለቅሱ የነበሩ ቤተክርስቲያን እየመጡ የሚማጸኑ አቤቱ እንዴት ታደርገን እያሉ የሚያለቅሱትን ንስሐ የሚገቡት ደግሞ በሰማይ ይደሰታሉ። ይቺ ነፍስ ግን በምድር ኃጢአት ስትሰራ ስለነበር፣ ስታሾፍ፣ ስትቀልድ፣ ስትስቅ ስለነበር ከእግዚአብሔር ፊት ስትቀርብ እንባዋ እንደ ውሃ ይወርዳል ይላል። እግዚአብሔርም አንቺ የተረገምሽ ነፍስ ይላታል። የዲያብሎስን ስራ ስትሰሪ ስለነበር እነሆ መጨረሻሽ ወደ ሲኦል ነው። ምክንያቱም ሌላውም እንኳን ቢቀር መከራዬን ስቃዬን የሞትኩልሽ እስከ ሞት የደረስኩልሽ ነበር። ያን ሁሉ እንኳን አላሰብሽም። አዎ ብዙ መከራ ተቀብዬልሻለሁ፣ ተገርፌያለሁ፣ ደሜ አልቆ ስጋዬ ተቆርሶ አጥንቴ እስክታይ ሁሉ መከራ ተቀብያለሁ። ይህ ብቻ አይደለም፣ በቀራንዮ በመስቀል ተሰቅዬልሽ ነበር። ይህ ብቻ አይደለም፣ የእሾህ አክሊል ሁሉ ተደፍቶብኝ ነበር። ይህ ብቻ አይደለም፣ እስከ ሞት ደርሼልሽ ነበር። አንቺ ግን መከራዬን አላሰብሽም፣ ስቃዬን አላሰብሽም። ላንቺ ነበር የሞትኩልሽ፣ ላንቺ ነበር የተሰቃየሁልሽ፣ ላንቺ ነበር በቀራንዮ የተሰቀልኩልሽ። ነገር ግን መከራዬን አላሰብሽም አንቺ ይላታል። ይቺ ነፍስም አንደበቷ ይዘጋል፣ መልስ ታጣለሽ። ምክንያቱም በምድር ሲያሾፉ፣ ሲቀልዱ፣ ሲሳደቡ የነበሩ ሁሉ፣ ሲያዋርዱ የነበሩ ሁሉ በሰማይ አንደበታቸው ይዘጋልና ከንጉሱ ከእግዚአብሔር ፊት ሲቀርቡ። ታዲያ እግዚአብሔር አምላክ መላእክትን ጠርቶ ኑ ገነትን ሶስት ጊዜ አስጎብኝታችሁ ወደ ሲኦል ጣሏት ይላል። ወደ ሲኦል ጣሏት ይላል እግዚአብሔር አምላክ። ከዛም መላእክት መጥተው ይችን ነፍስ ከእግዚአብሔር ፊት ያለችውን ነፍስ ይችን ኃጢአተኛ ነፍስ ወስደው ገነትን ሶስት ጊዜ ያስጎበኟታል። ገነት የቅዱሳን ሀገር ናት። ገነት ቅዱሳን የሚገቡባት ቦታ ናት ከአዳም ጀምሮ። ስለዚህ ገነት ሲወስዷት በገነት ያሉት ሰዎች ሁሉ ከፀሐይ ሰባት እጅ አብርተው ክርስቶስን መስለው ታያቸዋለች ይላል። በዚህን ጊዜ ምርር ብላ ታለቅሳለች። እነዚህ በንስሐ የተመለሱ፣ በአንድ ትዳር ጸንተው የኖሩ፣ በድንግልና ጸንተው የኖሩ፣ ዓለምን ንቀው የኖሩ፣ እግዚአብሔርን ያገለገሉ፣ ያበሉ፣ ያጠጡ፣ ቤተክርስቲያን ያሰሩ፣ ደግ ስራ ያደረጉ ሁሉ እነዚህ ሰዎች ሲሞቱ ገነት ነውና የሚገቡት በገነት ታያቸዋለች ከፀሐይ ሰባት እጅ አብርተው ክርስቶስን መስለው። በዚህ የተነሳ ወይኔ እንደናንተ መልካም ስራ ቢኖረኝ እኮ፣ እንደናንተ ደግ ስራ ቢኖረኝ እኮ ወደ ሲኦል አልጣልም ነበር፣ ገነት እገባ ነበር ከእናንተ ጋር። ሌላው ቢቀር ንስሐ ገብቼ ብሆን፣ ወይኔ በጊዜ የቀለድኩበት፣ በጊዜ በምድር እያለሁ ተጫወትኩኝ፣ በነፍሴ የቀለድኩባት እያለች ምርር ብላ ታለቅሳለች። ከዛም በኋላ መላእክት ገነትን ሶስት ጊዜ ካስጎበኟት በኋላ ወደ ሲኦል ይጥሏታል። እግዚአብሔርም ጠርቶ እነሆ አንቺ ነፍስ እስከዛ በሲኦል ከዲያብሎስ ጋር ጠብቂኝ፣ ኋላ ለፍርድ በምጽአት በምመጣበት ጊዜ ደግሞ ጻድቃንን በቀኝ ኃጥአንን በግራ ሳቆም እነሆ ከኃጥአን ጋር ከዲያብሎስ ጋር ወደ ገሃነመ እሳት እከትሻለሁ ይላታል። ስለዚህ በጥቅሉ ንስሐ የማይገባ ሰው ብዙ መከራ አለበት። በምድርም አንደኛ ለበሽታ ይጋለጣል፣ ለመከራ ይጋለጣል። ብዙ ነገር የሚመጣለትን እንጀራ ሁሉ ያጣል፣ የሚመጣለትም ሁሉ እድል ሁሉ ያጣል። ንስሐ ለማይገባ ሰው ሲሞትም እንደዚች ወጣት ነፍስ ወደ ሲኦል ይጣላል። ንስሐ የማይገባ መከራ አለበት፣ ስቃይ አለበት፣ ለአስማት፣ ለውለሽ፣ ለመተት፣ ለተለያየ ነገር ለበሽታ ይጋለጣል። አታዩም እንኳን ብዙ ሰዎች በረንዳ ላይ ወድቀው፣ ብዙ ሰዎች እርቃናቸውን ሲሄዱ፣ ብዙ ሰዎች አእምሮአቸው ተሰርቆባቸው፣ ሰይጣን ተቆጣጥሮባቸው ብዙ ወድቀው በተለያየ በጎዳና በአውራ መንገድ ላይ በአስፓልት ላይ ወድቀው የሚያድሩ ስንት፣ ታብደው ከቤተሰብ ርቀው የሚኖሩ ስንት አሉ መሰላችሁ? ይህ ሁሉ የኃጢአት ክምችት ነው። ይህ ሁሉ የበደል ክምችት ነው። ይህ ሁሉ የእርግማን ክምችት ነው። ይህ ሁሉ ከእግዚአብሔር ሕግ ስንወጣ ነው። አጋንንት ይቆጣጠረና ኃጢአታችን ሲበዛ አይምሯችን እንድንስት ያደርጋል። ከሰው ተራ እንወጣለን ማለት ነው። ሌላውም ስንሞት እንኳን ንስሐ ማንገባ ከሆነ መኖሪያችን ከዲያብሎስ ጋር ነው። ስለዚህ በፍጹም ንስሐ የማይገባ የእግዚአብሔር መንግሥት መውረስ አይችልምና። በመቀጠል ሶስተኛ፣ ንስሐ የሚገቡ ምን አይነት ክብር ያገኛሉ ወደሚለው ስንሄድ፣ ከመጀመሪያው ከሰው ፍጥረት እንሂድ። እንግዲህ የመጀመሪያው የሰው ፍጡር አዳም አባታችን ነው። እግዚአብሔር አምላክ አዳምና ሔዋንን ፈጥሮ በገነት አስቀመጣቸው። በገነት ሲያስቀምጣቸው አዳምና ሔዋንን እግዚአብሔር አምላክ ሁሉን ብሉ፣ ጠጡ፣ እዘዙት፣ አናዙት፣ ነገር ግን ይችን ዕፀ በለስ እንዳትበሉ አላቸው። ብትበሉ የሞት ሞት ትሞታላችሁ አለ እግዚአብሔር አምላክ። ትእዛዝ ነው፣ እግዚአብሔር አዘዛቸው፣ የፍጡርና የፈጣሪ መለያያ ስለሆነ ሁሉን ብሉ፣ ጠጡ፣ እዘዙ፣ ነገር ግን እችን ዕፀ በለስ እንዳትበሉ ብሎ እግዚአብሔር አዘዛቸው። ብትበሉ የሞት ሞት ትሞታላችሁ አላቸው። ከዛም በኋላ አዳምና ሔዋን በገነት ተደስተው ሲኖሩ፣ በገነት ደስ ብሏቸው ሲኖሩ እያለ ጠላት ዲያብሎስ እኔ ያጣኋትን ገነት መንግሥተ ሰማያት ይሄ አዳም የተባለ ሰው ሊወርሳት ነው ብሎ አዳምን እንዴት አድርጌ ማሳሳት አለብኝ፣ ከእግዚአብሔር እንዴት አድርጌ ማጣላት አለብኝ ብሎ አሰበ። ምንጊዜም ጠላት ዲያብሎስ የሰው ልጆችን ከእግዚአብሔር ጋር ማጣላት ነው የሚፈልገው። በኃጢአት ተሰነካክለን ከእግዚአብሔር እንድንርቅና ከእርሱ ጋር ወደ ሲኦል እንድንገባ ነው የሚፈልገው ጠላት ዲያብሎስ። ስለዚህ አዳምን ከእግዚአብሔር ጋር እንዴት አድርጌ ማጣላት አለብኝ ብሎ አሰበ። ታዲያ ከዕለታት አንድ ቀን በእባብ ላይ አድሮ ሄዶ ገነት ገባ ዲያብሎስ። አዳምንምና ሔዋንንም እንዲህ አላቸው፣ እግዚአብሔር ምን አትብሉ አላችሁ አላቸው። አዳምም እና ሔዋን ይችን ዕፀ በለስ እንዳትበሉ ብሎናል፣ ብትበሉ የሞት ሞት ትሞታላችሁ ብሎናል እግዚአብሔር አምላክ አሉ አዳምና ሔዋን ለዲያብሎስ ማለት ነው። በዚህ የተነሳ ጠላት ዲያብሎስ ምን አላቸው? እናንተ እችን ዕፀ በለስ ብትበሉ እኮ አምላክ ስለምትሆኑ ነው፣ እግዚአብሔርን ስለምትበልጡ ነው። ስለዚህ እችን ዕፀ በለስ ብሏትና አምላክ ትሆናላችሁ፣ ሁሉ ነገር ይገለጽላችኋል፣ እግዚአብሔርን ትበልጡታላችሁ አላቸው ጠላት ዲያብሎስ። በዚህ የተነሳ አዳምና ሔዋንን እግዚአብሔር እንዳትበሉ ያላቸውን ዕፀ በለስ የዲያብሎስን ምክር ሰምተው ያችን ዕፀ በለስ ቀንጥሰው በሉ፣ አምላክ ሊሆኑ ማለት ነው። በዚህን ጊዜ ያችን ዕፀ በለስ ቆርጠው ሲበሉ እንኳን አምላክ ሊሆኑ ባዷቸውን ሆኑ፣ እርቃናቸውን ሆኑ። መንፈስ ቅዱስ ራቃቸው። ምንጊዜም የሰው ልጅ ኃጢአት ሲሰራ፣ የእግዚአብሔርን ሕግ ሲያፈርስ፣ ከእግዚአብሔር ትእዛዝ ሲወጣ እርቃኑን ነው የሚሆን፣ ይደነግጣል። አዳምና ሔዋን ደነገጡ፣ መንፈስ ቅዱስ ራቃቸው፣ ተሸበሩ፣ ፈሩ፣ እርስ በርሳቸው ተፋፈሩ አዳምና ሔዋን። በዚህ የተነሳ እግዚአብሔር አምላክ አዳም አትብላ ያልኩህን ዕፀ በለስ በላህን አለው። አዳም አባታችንም አዎ ጌታዬ ሆይ በላሁ አለው። በል አፈር ነህና ወደ አፈር ተመለስ ብሎ እግዚአብሔር አምላክ ወደ መሬት ወደ አፈር መለሰው፣ ከገነትም አስወጣው፣ ወደ አፈር መለሰው። ከዛም አዳም ወደ ምድር ተላከ። እግዚአብሔርም ከእንግዲህ በኋላ የኔ ልጅ አይደለህም፣ የዲያብሎስ ባሪያ ነህ አለው። ካሁን በኋላ ላብህን አንጠብጥበህ ደክመህ ወጥተህ ወርደህ ብላ፣ ላብህ እስኪንጠበጠብ ድረስ ለፍተህ ብላ አለው እግዚአብሔር አምላክ። ካሁን በኋላ አንተ የኔ ልጅ አይደለህም፣ የዲያብሎስ ባሪያ ነህ፣ የዲያብሎስን ምክር ሰምተሃልና መኖሪያ ከዲያብሎስ ጋር ነው ብሎ እግዚአብሔር ለአዳም ይህን ነገረው። በዚህ የተነሳ አዳም በምድር ሲኖር 950 ዓመት ነው የኖረው። ታዲያ 950 ዓመት በምድር ሲኖር ግን እድሜ ልኩን ሲያለቅስ ነው የኖረው። ያለቀሰው ምንድን ነው? ገነትን ያህል ቦታ ጌታን ያህል አምላክ አጣው፣ የዲያብሎስን ምክር ሰምቼ ከእግዚአብሔር ተለየው፣ ከገነት ተባረርኩ እያለ በጣም አለቀሰ ይላል። የሰው ልጅ ዛሬ ከእግዚአብሔር ጉባኤ ተለየው ብለን እናለቅስ ይሆን? ከቤተ ክርስቲያን ጉባኤ ተለየው ብለን እናለቅስ ይሆን? ከመንፈሳዊ ሕይወት ተለየው ብለን እናለቅስ ይሆን? ከእግዚአብሔር ተለይቻለሁ ብለን አልቅሰን ይሆን? ወይስ ከገነት ከመንግሥተ ሰማያት ርቄያለሁ ብለን አልቅሰን ይሆን? ከመንፈሳዊ ጉባኤ ከመንፈሳዊ ትምህርት ርቄያለሁ ብለን አስበን አልቅሰን ይሆን? አዳም ገነትን ያህል ቦታ ጌታን ያህል አምላክ አጣው እያለ በምድር ያለቅስ ነበር። አዳምና ሔዋን ምርር ብሎ ያለቅሱ ነበር። ታዲያ ሱባኤ እየገቡ ይማጸኑ ነበር እግዚአብሔርን። ታዲያ ከዕለታት አንድ ቀን አዳምና ሔዋን ተመካክረው እስኪ እግዚአብሔር እኮ ቸር ነው፣ ይቅር ይለናል፣ ንስሐ እንግባ፣ ሱባኤ እንግባ፣ ባህር ውስጥ ገብተን ለ40 ቀን ያክል ሱባኤ እንዝጋ ባህር ውስጥ ገብተን ተባብለው አዳምና ሔዋን ለ40 ቀን ወስነው ሱባኤ ባህር ውስጥ ውቅያኖስ ውስጥ ገብተው ወደ እግዚአብሔር መማፀን ጀመሩ። በዚህ የተነሳ አዳምና ሔዋን እያለቀሱ ሲኖሩ 40 ቀን ሊሞላቸው አንድ ቀን ሲቀራቸው፣ 40 ቀን ሳይሞላ አንድ ቀን ሲቀራቸው በ39ኛው ቀን ጠላት ዲያብሎስ እኒህ ሰዎች 40 ቀን ከሞላቸው ዙረው ገነት እግዚአብሔር ሊያገባቸው ነው። ስለዚህ ቶሎ ብዬ መፈተን አለብኝ ያለና ጠላት ዲያብሎስ ሂዶ አዳምና ሔዋንን እኔ መልአኩ ቅዱስ ገብርኤል ነኝ፣ ከእግዚአብሔር ተልኬ ነው የመጣውና ኑ ገነት ላስገባችሁ ነው አላቸው። በዚህ የተነሳ አዳም 40 ቀን ሳይሞላን አንወጣም አለ። ሔዋን ግን እግዚአብሔር እኮ እንኳን 39ኛው ቀን በአንድ ቀንም ይቅር ይለናል፣ አዳም ና እንሂድ ዝም ብለህ አለችው። አዳምም እባክሽ 40 ቀን ሳይሞላን አንውጣ አላት። እሷ ግን እንውጣ እግዚአብሔር ይቅር ይለናል አለችው። ከዛም አዳምና ሔዋን ወጥተው ዲያብሎስን ተከተሉት። ከዛም ከወጡ በኋላ ዲያብሎስ እኔ እኮ ጠላታችሁ ዲያብሎስ ነኝ፣ ቅዱስ ገብርኤል አይደለሁም አላቸውና የአዳምን ግንባሩን በድንጋይ መታው፣ የአዳምን ግንባር በድንጋይ ዲያብሎስ መታው። በዚህ የተነሳ አዳም ደሙን ወደ እግዚአብሔር ረጨ። አቤቱ ይቅር በለኝ፣ መከራዬን እይልኝ፣ ግፌን እይልኝ፣ ስቃዬን እይልኝ እያለ አዳም ደሙን ወደ እግዚአብሔር ረጨው ይላል። በዚህ የተነሳ እግዚአብሔር አምላክ አዳም መመለስክን፣ ሱባኤ መግባትን፣ ንስሐ መግባትን፣ መጸጸትክን አይቻለሁ። ስለዚህ መከራህን ስቃይህን አይቻለሁና እነሆ የምትድነው ግን ባንተ ደም አይደለም፣ በእኔ ደም ነው የምትድነው። እነሆ ከልጅ ልጅ ተወልጄ መከራ ተቀብዬ ተሰቅዬ በቀራንዮ ተሰቅዬ ሙቼ አድንሃለሁ፣ ወደ ሲኦል ወርጄ አንተን ወደ ገነት እመልስሃለሁ ብሎ እግዚአብሔር አምላክ ቃል ገባለት። ከ5500 ዘመን በኋላ አድንሃለሁ አለው። ስለዚህ ወድቆ መነሳት አዳማዊ ነው፣ ወድቆ መቅረት ዲያብሎሳዊ ነው። አዳም ወድቋል፣ ዙሮ ግን በንስሐ ተነስቷል። ዲያብሎስም ወድቋል፣ እሱ ግን አልተነሳም። ዲያብሎስ ወድቆ መነሳት አዳማዊ ነው፣ ወድቆ መቅረት ግን ዲያብሎሳዊ ነው። ወድቆ መነሳት ማለት መውደቅ ማለት ኃጢአት መስራት ነው። መውደቅ ማለት ከእግዚአብሔር ሕግ መውጣት ነው። መውደቅ ማለት እግዚአብሔርን ማስቀየም ነው። መነሳት ማለት ንስሐ መግባት ነው። ስለዚህ ወድቆ መነሳት አዳማዊ ነው። አዳምም አምላክ ሆናለሁ ብሎ የወደቀ፣ ዲያብሎስም አምላክ ነኝ ብሎ የወደቀ፣ ሁለቱም አምላክ ለመሆን ነው ሲሉ የወደቁ። ነገር ግን ወድቆ መነሳት አዳማዊ ነው፣ ወድቆ መቅረት ዲያብሎሳዊ ነው። አዳም ቢወድቅም ዙሮ በንስሐ ተመልሷል። እግዚአብሔርን ይቅር በለኝ ብሎ ያጣትን ገነት ዙሮ አግኝቷታል በንስሐ። ዲያብሎስ ግን በዛው በትዕቢቱ ቀረ፣ ወደ ክብሩ አልተመለሰም፣ ወደ ንስሐ አልተመለሰም። ስለዚህ ወድቆ መነሳት አዳማዊ ነው፣ ወድቆ መቅረት ዲያብሎሳዊ ነው። እዚህ በመቀጠል ብዙዎች አሉ በንስሐ የተመለሱ። ለምሳሌ ነነዌ የምትባል ከተማ አለች። ይቺ ከተማ እግዚአብሔርን ያስቀየመች ከተማ ነበረች። ኃጢአት ትሰራ ነበር፣ ዝሙት ትሰራ ነበር፣ እርስ በርሳቸው ይገዳደሉ ነበር፣ እግዚአብሔርን ያስቀይሙ ነበር። ነገር ግን እግዚአብሔር እስኪ ከማጥፋቴ በፊት በንስሐ ይመለሱ እንደሆን ብሎ፣ እስኪ በንስሐ የሚመለሱ ከሆነ ብሎ መምህር ልላክላቸው አለ። ከዛም ዮናስ ነቢዩ ሂዶ ወደ ነነዌ ከተማ እግዚአብሔር ልኮት ሂድና አስተምራቸው ብሎት እግዚአብሔር አምላክ ዮናስን፣ ዮናስ ሂዶ ነነዌን ከተማ አስተማራቸው ህዝቦችን፣ የነነዌን ከተማ ህዝቦች አስተማራቸው። ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ ንስሐ ባትገቡ ግን እግዚአብሔር በእሳት ላጠፋችሁ ነው ያላቸው። በዚህ የተነሳ የነነዌ ሰዎች የዮናስን ቃል ሰምተው ሁሉም ንስሐ ገቡ። የነነዌ ንጉሥም አዋጅ አሳውጆ ለህዝቡ ሁሉም በየቤቱ እንዲያለቅስ፣ እህል ውሃ እንዳይቀምስ፣ እንኳን ሰው እንስሳት ሁሉ እንዲጾሙ፣ ሕፃናት ሁሉ ጡት እንዳይጠቡ፣ ሁሉም በየቤቱ ተዘግቶ ያልቅስ ብለው ንጉሡ አዋጅ አሳወጀ ይላል። በዚህ የተነሳ በየቤታቸው እያለቀሱ ለ3 ቀን ሳይበሉ ሳይቀምሱ ህዝቦች ሁሉ፣ በሦስተኛው ቀን እግዚአብሔር አምላክ እሳቱን ከሰማይ አውርዶ ዛፉን ለምልሞት እንዲመለስ አደረገ። አያችሁ፣ ንስሐ መግባት ይህን ያክል ጸጋ ያሰጣል። ንስሐ መግባት ይህን ያክል ክብር ያሰጣል። ንስሐ መግባት የመጣው እሳት ይመለስልናል። የመጣው መቅሰፍት ሁሉ ይመለስልናል። ንስሐ ስንገባ የሚመጣ መከራ፣ ከሚመጣ እሳት፣ ከሚመጣ ስቃይ ሁሉ እንድናለን። እግዚአብሔር ያወጣናል ንስሐ ስለገባን። ስለዚህ የነነዌ ሰዎች ንስሐ በመግባታቸው ተዘጋጅቶላቸው የነበረ በኃጢአታቸው ምክንያት እሳቱ ተመለሰላቸው፣ ንስሐ ስለገቡ ይቅር በለን በማለታቸው፣ የእግዚአብሔርን ቃል የዮናስን ቃል በመስማታቸው በማለት ነው። በመቀጠል የሉቃስ ወንጌል ምዕራፍ 7 ከቁጥር 36 ስለ አንዲት ሴት እንዲህ ይላል።
ሴት ማናት? ማርያም እንተ ዕፍረት ትባላለች። የሉቃስ ወንጌል ምዕራፍ 7 ከቁጥር 36 ላይ። እቺ ሴት በጣም ክፉ ሴት ነበረች። ኃጢአተኛ ሴት ነበረች። ዘማዊ ሴት ነበረች። ክፉ ሴት ናት። በጣም ሲበዛ እርቃኗን የምትሄድ፣ ጡቷን አካሏን እያሳየች የምትሄድ ክፉ ሴት ነበረች። ብዙ ወጣቶችን በዝሙት የጣለች ሴት ነበረች። በውበቷ በጣም የምትመካ ነበረች። በጣም ብዙ ኃጢአት የምትሰራ፣ ብዙ ወንዶችን በዝሙት የጣለች ናት። በየቀኑ ከብዙ ወንዶች የምትደርስ ሴት ናት። ታዲያ እንዲህ እያለች እየኖረች ሳለ ከዕለታት አንድ ቀን ጧት ከቤቷ ላይ ስትነሳ መንፈስ ቅዱስ ወደ እርሷ ቀረባትና ግን እስከ መቼ ድረስ ነው? ነገ ብሞትስ ከእግዚአብሔር ፊት ቀርቤ ምን ልል ነው አለች። ይህ ብቻ አይደለም፣ የዲያብሎስ መጫወቻ ስለሆን ነው፣ የሲኦል ራት ልሆን ነው ወይ? ለምን ለነፍሴ አላስብም ብላ ምርር ብላ አለቀሰች እች ሴት። ታዲያ ፊቷን በመስታወት እያየች ይሄ ፊቴ እኮ እንደ መስከረም አበባ ብቅ ብሎ የሚጠፋ ነው አለች። ይሄ መልኬ፣ ይሄ አካሌ፣ ነገ አካላችን ፈራሽ ነው። ስለዚህ ነገ ጠፊ ነው። ስለዚህ እቺ ሴት ይሄ መልኬ፣ ይሄ ውበቴ እኮ እንደ መስከረም አበባ ብቅ ብሎ የሚጠፋ ነው አለች። እንግዲህ የመስከረም አበባ ታውቁታላችሁ። ቅዱስ ዮሐንስ ላይ እንቁጣጣሹ ደስ ይላል። በየቤታችን በየሱቁ ለማድረግ አባቶቻችን፣ እናቶቻችን፣ ወገኖቻችን፣ እህቶቻችን፣ ወንድሞቻችን እንቁጣጣሽ እንላቸዋለን። የደስታ የፍቅር መገለጫ እንቁጣጣሽ ዘንድ ዘመዶቻችን እንዲህ እንላለን። በመስከረም ስታዩት መስከረም አደይ ሲፈነዳ ደስ ይላል። እንቁጣጣሹ በየቤታችን በየሱቁ በየቤቱ ወይም ይዘን ፎቶ ለመነሳት ደስ ይላል። ጥቅምት ላይ ህዳር ላይ ስታዩት ግን የለም። ለዚህ ነው እች ሴት እንደ መስከረም አበባ ብቅ ብዬ እጠፋለሁ አለች። ምክንያቱም ነገ ረጋፊ ነኝ፣ ነገ ወዳቂ ነኝ ብላ አዘነችና ወዲያውን አባቶችን ፍለጋ ሄደች። ታዲያ አባቶችን ሂዳ ስትጠይቅ እኔ ወደ እግዚአብሔር መመለስ እፈልጋለሁ፣ ምን ባደርግ ነው እግዚአብሔር ይቅር የሚለኝ ስትላቸው አባቶች ስታማክር፣ በአጋጣሚ ጌታችን ኢየሱስ ክርስቶስ በምድር እያስተማረ ነበር። እኔ የመጣሁት ጻድቃንን ሳይሆን እኔ የመጣሁት ኃጥአንን ልመልስ ነው፣ ኃጢአተኞችን ላድን ነው፣ ኃጢአተኞችን ላስተምር ነው። እኔ ወደዚች ምድር የመጣሁት ኃጢአተኞችን ልመልስ ነው፣ ጻድቃንማ በስራቸው የተነሳ መንግስቴን ይወርሳሉ ብሎ ሲያስተምር ነበርና፣ ስለዚህ እነዚህ አባቶች እችን ማርያም እንተ ዕፍረትን አምላክ እኮ ወደ ምድር መጥቷል፣ እርሱ እንዲያውም ኃጢአተኞችን ይፈልጋል፣ ከእርሱ ሂጂና መፍትሄ አታጭም አሏት። ወዲያውን ይቺ ማርያም እንተ ዕፍረት ጌታችን ኢየሱስ ክርስቶስን ፍለጋ ሄደች። ሰው እየጠየቀች ኢየሱስ ክርስቶስ ካለበት ቦታ ደረሰች። ከዛም ከኢየሱስ ክርስቶስ ሂዳ ከእግሩ ስር ወድቃ በውድ ዋጋ ሽቱ ገዝታ አምጥታ አርከፈከፈችለት። ከእግሩ ስር ወድቃም በእንባ እግሩን ታጥበው ጀመር። አቤቱ ጌታዬ ሆይ ወደ ሲኦል ወደ ገሃነመ እሳት እንዳትጥለኝ፣ እኔ ልጅ ልባል የማይገባኝ ክፉ ኃጢአተኛ ዘማዊ ሴት ነኝ። እባክህ እንደ ቸርነትህ ይቅር በለኝ፣ ወደ ሲኦል እንዳትጥለኝ፣ ወደ ገሃነመ እሳት እንዳትጥለኝ እያለች ምርር ብላ ታለቅስ ነበር። ከእግሩ ስር ወድቃ ማለት ነው። እች ሴት በጣም ምርር ብላ እንባዋ እንደ ውሃ ይወርድ ነበር። ከእንባዋ የተነሳ ይላል በእንባዋ እግሩን አጠበችው፣ በፀጉሯ እያሸች እግሩንም ትስመው ነበር። ታዲያ ጌታችን ኢየሱስ ክርስቶስ መመለሷን አይቶ ማለት ነው፣ በይ ይቅር ብዬሻለሁ፣ ኃጢአትሽን ደምስሼልሻለሁ፣ ነገር ግን ዳግም እንዳትበድይ አላት። አሁን ለሰራሽው ኃጢአት ሂጂና ለካህን አስመርምሪ አላት። ስለዚህ በካህናት አድርጋችሁ ነው መንግስት የምትወርሱ ሲለን ነው። ከዛም በኋላ እቺ ሴት የኃጢአት ልብሷን ሁላ ጣለች፣ ንስሐም ገባች። ራሷን ለካህን አስመረመረች። ከዛም በኋላ የሐዋርያት አገልጋይ ነው ሆነች። በመጨረሻም የክርስቶስን ትንሣኤ ያየች ሴት ናት። በመጨረሻ መሞቻዋ ሲደርስ እግዚአብሔር አምላክ እነሆ በስምሽ ቤተ ክርስቲያን ይሰራል፣ ስትሞችም በመቀመጫሽ ከእናቴ ከድንግል ማርያም ጋር ነው አላት በገነት። ከዛም እነሆ ስለ አንቺ ትምህርት ሰዎች ሲያስተምሩ፣ ካህናት መምህራን ሲያስተምሩ፣ ስለ ንስሐ ሲያስተምሩ የአንቺ ስም ሲነሳ የሰሙት ሰዎች ሁሉ እሷን ይቅር ያለ እኛንም ይቅር ይለናል እያሉ ተስፋ አይቆርጡም፣ ንስሐ ይገባሉ አላት። ስለዚህ ንስሐ መግባት ጸጋን ያሰጣል። ንስሐ መግባት ክብርን ያሰጣል። ንስሐ መግባት ከቅዱሳን ጋር እንድንቀመጥ ያደርጋል። ንስሐ ስንገባ እግዚአብሔር ይወደናል። ንስሐ ስንገባ እግዚአብሔር ያከብረናል። ንስሐ ስንገባ እግዚአብሔር ይጠብቀናል። ንስሐ ስንገባ በምድር እንኳን ያሰብነውን ሁሉ ያደርግልናል። ለዚህ ነው ብዙዎቻችን ንስሐ ስለማንገባ ነው ነገሮች ሁሉ መሰናክል የሚሆኑብን፣ ነገሮች ሁሉ ውጣ ውረድ የሚሆኑብን እግዚአብሔር የሌለበት ስለሆነ። ነገር ግን ንስሐ ስንገባ እግዚአብሔር ስላለበት ነገሮች ሁሉ ይስተካከላሉ። ንስሐ ስንገባ ሁሉ መንገዳችን የቀና ይሆናል። ንስሐ ስንገባ ሁሉ አሟሟታችን ያማረ ይሆናል። ንስሐ ስንገባ ከዘመኑ በሽታ ከተለያየ መዓት ሁሉ እንድናለን። ስለዚህ እግዚአብሔር በንስሐ እንደሚያስተምረን እርሱ በቃሉ ተናግሯልና። ከዚህ በመቀጠል አራተኛ ንስሐ በመጽሐፍ ቅዱስ ምን ይላል?
እንግዲህ መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 24 ላይ መንግስተ ሰማያት ቀርባለችና ንስሐ ግቡ አለ መጥምቀ መለኮት ቅዱስ ዮሐንስ በዮርዳኖስ ወንዝ ሲያጠምቅ ማለት ነው። በመቀጠል ማቴዎስ ወንጌል ምዕራፍ 24 ከቁጥር 44 ላይ ድልዋንክሙ ንበሩ፣ ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ጠብቁ ይለናል። ዝግጅቱ ምንድን ነው? ንስሐ ገብታችሁ መልካም ስራ ሰርታችሁ ጠብቁኝ። ጧት መጣ፣ ቀን መጣ፣ ማታ መጣ አታውቁምና፣ ስለዚህ መቼ እንደምመጣ አታውቁምና ተዘጋጅታችሁ ጠብቁኝ አለ እግዚአብሔር አምላክ። ምክንያቱም ጧት አለ በሕፃንነት፣ ቀን አለ በወጣትነት፣ ማታ አለ በሽምግልና። ስለዚህ በሕፃንነታቸው ብዙ የሚሞቱ የሚጠሩ አሉ፣ በወጣትነታቸው የሚጠሩ አሉ፣ በሽምግልና የሚጠሩ አሉ። አሟሟታችን እንዴት እንደሆነ አናውቅም። እኔ አውቃለሁ ብዙ ሰዎች ሰው ማለት ደካማ ነው። ትን ብሎት የሞተ ሰው እኔ አውቃለሁ፣ ሲበላ ትን ብሎት የሞተ ሰው። ከዛ በመቀጠል እየተጫወትን ቁጭ እንዳለ እዛው ስቅዝ አድርጎት የሞተ ሰው እናውቀዋለን። በምኝታው ሞቶ ያደረ ሰው እናውቀዋለን። በመኪና አደጋ የሚሞት አለ፣ ወድቆ የሚሞት አለ፣ በተለያየ ነገር የሚሞት አለ፣ በባህር ሰጥሞ የሚሞት አለ፣ በሰው የሚገደል አለ። በተለያየ ነገር ሰው እንዴት እንደሚሞት አናውቅም። አሟሟታችን እንዴት እንደሆነ አናውቅም። መቼ እንደምንጠራ አናውቅም። ለዚህ ነው እግዚአብሔር አምላክ ተዘጋጅታችሁ ጠብቁኝ ያለ። ስለዚህ ተዘጋጅታችሁ ጠብቁኝ ማለት ንስሐ ገብታችሁ ማለት ነው። ሌላው ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 16 ላይ ራሳችሁን አንጹ ታጠቡ ይላል እግዚአብሔር አምላክ። ራሳችሁን አንጹ ማለት ንስሐ ግቡ፣ ታጠቡ ማለት ኃጢአታችሁ ለንስሐ አባታችሁ ተናገሩ፣ ታጠቡ ማለት ነው። ሌላው ዮሐንስ ራእይ ምዕራፍ 22 ከቁጥር 14 እንዲህ ይላል፣ ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው፣ አምስት ውሾች ግን ከከተማይቱ ይባረራሉ አለ። አምስት ውሾች የተባሉ ነፍሰ ገዳይ፣ ጣዖት አምላኪ፣ ዘማውያን፣ አስማተኞችና ሐሰተኞች ናቸው ይላል። ነገር ግን ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው አለ። ከተማ የተባለች ዋሽንግተን፣ በርሊን፣ ለንደን ወይም ጀሩሳሌም ወይም አዲስ አበባ አይደለም። ስለዚህ ከተማ ያላት ዮሐንስ ባለራእዩ ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው ያለው ከተማ የተባለችው ሰማያዊት ኢየሩሳሌም መንግስተ ሰማያት ናት፣ ዘላለም የምንኖርባት። ስለዚህ ወደዛች ከተማ ሊገቡ የሚያስቡ ሁሉ ልብሳቸውን ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው አለ። ልብሳቸውን የሚያነጹ ያለው ዮሐንስ ባለራእዩ ንስሐ የሚገቡ፣ ኃጢአታቸውን ለካህን የሚናገሩ፣ ኃጢአታቸውን ለመነኮሳት የሚናገሩ፣ ራሳቸውን የሚያስመረምሩ እነዚህ ብፁዓን ናቸው፣ የሰማይ ቤታቸውን እያሰቡ ማለት ነው። ስለዚህ እግዚአብሔር አምላክ ንስሐ እንድንገባ በመጽሐፍ ቅዱስ ይነግረናል ማለት ነው። ሌላው ዮሐንስ ራእይ ምዕራፍ 2 ከቁጥር 3 እንዲህ ይላል፣ ከእንግዲህ ንስሐ ግባ፣ የቀደመ መልካም ስራህን ትተሃልና ከእንግዲህ ንስሐ ግባ። ነገር ግን ንስሐ ባትገባ መቅረዝህን፣ አክሊልህን፣ ጸጋህን እወስደዋለሁ አለ። ይህ መቅረዝህን፣ አክሊልህን፣ ጸጋህን የተባለው የልጅነት የ40 ቀን የ80 ቀን ልጅነትን ያገኘነውን በኃጢአት ምክንያት እወስድባቸዋለሁ፣ ንስሐ ግቡና ተመለሱ ሲለን ነው። ሌላው ዮሐንስ ራእይ ምዕራፍ 2 ከቁጥር 16 መጽሐፍ ቅዱስ እንዲህ ይላል፣ ንስሐ ባትገባ ግን ፈጥኜ እመጣብሃለሁ ይላል። ሌላው ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 18 እንዲህ ይላል፣ ኑ እንዋቀስ ይላል የሰራዊት ጌታ እግዚአብሔር። እሺ ብትሉ የምድርን በረከት ትበላላችሁ አለ። እምቢ ብትሉና ብታምፁ ግን ሰይፌ ይበላችኋል አለ። እሺ ብትሉ ማለት ንስሐ ብትገቡ ይቅር በለን ብትሉኝ የምድርን በረከት ትበላላችሁ አለ። ምድር የተባለችው ሰማያዊት ኢየሩሳሌም መንግስተ ሰማያት ናት። ዘላለም የዛችን በረከት ትበላላችሁ አለ። እምቢ ብትሉና ብታምፁ ግን ሰይፌ ይበላችኋል ያለው፣ እምቢ ብትሉ ያለው ንስሐ ባትገቡ፣ ንስሐ ግቡ እየተባላችሁ ባትገቡ እምቢ ብትሉ አለ ሰይፌ ይበላችኋል ያለው ሰይፍ የተባለው የገሃነመ እሳት ነው። ስለዚህ መጽሐፍ ቅዱስ ንስሐ እንድንገባ ያስተምረናል። ሌላው የሉቃስ ወንጌል ምዕራፍ 13 ከቁጥር 3 እንዲህ ይላል። አይሁዶች ለጌታችን ኢየሱስ ክርስቶስ መጥተው ጲላጦስ እኮ ሰዎችን ደም በደም አደረጋቸው፣ ገደላቸው ብለው ሲነግሩት ጌታችን ኢየሱስ ክርስቶስ እንዲህ አላቸው ለእነዚህ ሰዎች፣ እናንተም ንስሐ ባትገቡ እንዲሁ ትጠፋላችሁ አለ። ሌላው የሉቃስ ወንጌል ምዕራፍ 21 ከቁጥር 34 እንዲህ ይላል፣ ራሳችሁን ጠብቁ፣ በመብል በመጠጥ በስካር ራሳችሁን አታደንድኑ፣ ድንገት ያች ቀን ትመጣለች ይላል። እንግዲህ ያቺ ቀን የተባለችው ሞት ናት። እንግዲህ መቼ እንደምንጠራ አናውቅም። ጥሪያችን እንዴት እንደሆነ አናውቅም። ስለዚህ ራሳችሁን ጠብቁ ከክፉ ነገር አለ። በመብል በመጠጥ በስካር ራሳችሁን አታደንድኑ አለ። ድንገት ያቺ ቀን ትመጣለች አለ። ያቺ ቀን የተባለችው ሞት ናት። ስለዚህ ንስሐ ሳንገባ ራሳችን ሳንጠብቅ መልካም ስራ ሳንሰራ ብንሞት ያቺ ቀን የተባለችው ሞት ናት። ስለዚህ ራሳችሁን ጠብቁ፣ በመብል በመጠጥ በስካር ራሳችሁን አታደንድኑ። ድንገት ድንገት ያቺ ቀን ትመጣለች አለ። ያቺ ቀን የተባለች ሞት ናት። ስለዚህ መቼ እንደምንጠራ አናውቅምና የግድ ንስሐ ገብተን መጠበቅ አለብን። ሞትማ ሁሉም ይሞታል። ምድራዊ ሞት ሁላችንም እንሞታለን። ሁሉም የአዳም ዘር በሙሉ ሰው የሆነ ሁሉ ይሞታል። እየሞቱ ነው፣ ነገም እኛም እንጠራለን። ስለዚህ ሞት ሁላችን እንሞታለን። ምድራዊ ሞት። የሞቱ ሞት ግን ሁለተኛው ሞት ግን ወደ ሲኦል መጣል ነው። ሁለተኛው ሞት ግን ንስሐ ሳይገቡ መሞት ነው። ሁለተኛው ሞት ግን ወደ ገሃነመ እሳት መጣል ነው። ስለዚህ የሞቱ ሞት ወደ ሲኦል መጣል ነው። የሞቱ ሞት ከእግዚአብሔር መለየት ነው እንጂ ሞትማ ሁሉም ይሞታል። እናታችን ቅድስት ድንግል ማርያም የአምላክ እናት እንኳን ሞታለች። ጻድቃን ይሞታሉ፣ ኃጥእም ይሞታል። ግን የሞቱ ሞት ንስሐ ሳይገቡ መሞት ነው። ወደ ሲኦል መጣል ነው የሞት ሞት። ከዲያብሎስ ወደ ዲያብሎስ መወርወር ነው የሞት ሞት። ስለዚህ እግዚአብሔር አምላክ ምን አለ? ተዘጋጅታችሁ ጠብቁኝ፣ እንዴት እንደምመጣ አታውቁም። ያቺ ቀን ሳትመጣባችሁ ንስሐ ገብታችሁ ጠብቁ ሲለን ነው። ምክንያቱም ንስሐ ሳንገባ ብንሞት ወደ ሲኦል እንጣላለን። ሞትማ ምድራዊ ሞት ሁሉም ይሞታል። ቅዱሳን ይሞታሉ፣ ጻድቃን ይሞታሉ፣ ኃጥእም ይሞታል። ነገር ግን የሞቱ ሞት ንስሐ ሳይገቡ መሞት፣ የሞቱ ሞት ወደ ሲኦል መጣል ነው። የሉቃስ ወንጌል ምዕራፍ 15 ከቁጥር 20 እንዲህ ይላል። እግዚአብሔር አምላክ እንዲህ ይላል፣ እነሆ ንስሐ ከማይገባ ጻድቅ ይልቅ አንድ ኃጢአተኛ ንስሐ ሲገባ፣ በደለኛ ሰው ወይም ኃጢአተኛ ሰው ንስሐ ሲገባ ከጻድቁ ይልቅ የኃጢአተኛውን ንስሐ መግባት እግዚአብሔር ይወዳል ይላል። መላእክትም አንድ ኃጢአተኛ ንስሐ ሲገባላቸው በሰማይ እልል ይላሉ፣ ምስጋና ያቀርባሉ፣ በእግራቸው ያሸበሽባሉ፣ በእጃቸው ያጨበጭባሉ። ንስሐ ለሚገባ ሰው ማለት ነው። ስለዚህ መላእክት አንድ ሰው ንስሐ ሲገባ፣ አንድ ሰው ራሱን ለካህን ሲያስመረምር መላእክት ራሱ ደስ ይላቸዋል፣ የጠፋችው ነፍስ ተመለሰችልን እያሉ። ስለዚህ ንስሐ መግባት ጸጋን ያሰጣል። ንስሐ ስንገባ ቅዱሳን መላእክት ይቀርቡናል። ንስሐ ስንገባ ድንግል ማርያም ትቀርበናለች። ንስሐ ስንገባ መንፈስ ቅዱስ ይቀርበናል። ንስሐ ስንገባ ከክፉ ነገር ይጠብቁናል፣ መላእክት ከኛ ጋር ናቸው። ንስሐ ማለት ይህ ማለት ነው። በመቀጠል አንድ አባት ነበሩ። እኒህ አባት ከሰኞ እስከ ቅዳሜ ስራ ይውላሉ፣ እሁድ ግን እረፍት ናቸው። እና ከሰኞ እስከ ቅዳሜ ስራ ሲውሉ በዛ በሚሰሩበት ቦታ ሰይጣን በኃጢአት ይጥላቸዋል። ታዲያ እኒህ አባት ተስፋ ባለመቁረጥ እግዚአብሔር እኮ ቸር ነው እያለው እየሄዱ ለንስሐ አባታቸው ኃጢአታቸውን ይናገራሉ። እንዲህ እያደረጉ ዘመናቸውን ሁሉ በንስሐ ሕይወት አሳለፉት። ሰይጣን በኃጢአት ቢጥላቸው ሄደው ንስሐ መግባት፣ አሁንም ሰይጣን በኃጢአት ቢጥላቸው ሄደው ለንስሐ አባታቸው እንዲህ አድርጌ እያሉ ንስሐ መግባት። እዛ ሰይጣን በጣም ተናደደና ከዕለታት አንድ ቀን ሰይጣን በአካል ተገልጾ ለእኒህ አባት፣ አንተ ሰው እንደው በኃጢአት ብጥል እየሄድክ ንስሐ መግባት፣ አሁንም በኃጢአት ብጥል እየሄድክ ንስሐ መግባት፣ እኔ ተስፋ ትቆርጣለህ ብዬ ንስሐን ትረሳዋለህ ትተዋለህ ብዬ በኃጢአት ብጥል ብጥል፣ አንተ ግን እግዚአብሔር እኮ ቸር ነው፣ ፈጣሪ እኮ ቸር ነው፣ በንስሐ ይቅር ይለኛል እያልክ እየሄድክ ንስሐ ትገባለህ። እግዚአብሔርም ጽናትክን አይቶ እኮ እኔ ስፈትን ያንተን ጽናት አይቶ እግዚአብሔር አምላክ ሶስት አራት አክሊል ሸለመ። ከእንግዲህማ አምስት ስድስት አክሊል ከዛም በላይ ስለሚሸልምህ አንተን አልፈትንህም ብሎ ጠላት ሰይጣን ጥሎ ተሰወረ ይላል። ስለዚህ ንስሐ ስንገባ አጋንንት ያፍራል። ንስሐ ስንገባ አጋንንት ከኛ ይርቃል። ንስሐ ስንገባ ሰይጣን በእኛ ላይ ኃይል የለውም። አባ ጳውሊ የሚባሉ የመጀመሪያው ባህታዊ ነበሩ። የመጀመሪያው ባህታዊ መናኝ ናቸው። እኒህ ባህታዊ አንድ ቀን መንገድ ሲሄዱ ሰይጣንን ከመንገድ አገኙት። ከመንገድ አገኙትና በእግዚአብሔር ስም አምያለሁ፣ በእግዚአብሔር ስም አስሬያለሁ፣ እንዳትንቀሳቀስ አሉት ባህታዊ አባት ሰይጣንን። ከዛ ሰይጣን እሺ ብሎ ቆመ። የእግዚአብሔር ትእዛዝ ስለሆነበት። መቼም አባቶች ሰይጣንን ያሳድዱታል፣ ሰይጣንን ያስዳጭሩታል፣ ሰይጣንን ያስለፈልፉታል። ስለዚህ እኒህ ባህታዊ አባ ጳውሊ የሚባሉ አባት የመጀመሪያው ባህታዊ ሰይጣንን አንተ እስኪ ጥያቄ ልጠይቅህ አሉት ሰይጣንን። እሺ አለው። አንተ የምታሸንፋቸው ሰዎች ምን አይነት ሰዎች ናቸው ብሎ እኒህ አባት ለሰይጣን ይነግሩታል። ሰይጣንም እኔ የማሸንፋቸው ሰዎችማ አንደኛ ይቅር የማይሉ፣ ንስሐ የማይገቡ፣ ቤተክርስቲያን የማይሳለሙ፣ የማይጾሙ፣ የማይሰግዱ፣ የማይጸልዩ፣ የማይዘክሩ፣ የእግዚአብሔርን ስም የማይጠሩ፣ እነዚህ በቀላሉ የኔ ናቸው፣ ትዕቢተኞች የሆኑ ሁሉ የኔ ናቸው፣ የኔ ልጆች ናቸው፣ እኔ አለ። እዛም እኒህ አባት አዙረው ሁለተኛ ጥያቄ ጠየቁት። አንተን የሚያሸንፉ ሰዎችስ ምን አይነት ናቸው? አንተን ድል የሚያደርጉ በምንድን ነው? ወይስ ምን አይነት ሰዎች ናቸው? ብለው ጠየቁት። ሰይጣንም እንዲህ አለ፣ አይ እኔን የሚያሸንፉ ሰዎችማ አንደኛ ተበድለው ይቅር የሚሉ፣ እርቅን የሚፈልጉ፣ ሌላው ንስሐ የሚገቡ፣ የሚጾሙ፣ የሚጸልዩ፣ የሚሰግዱ፣ የሚያለቅሱ፣ ወደ እግዚአብሔር ቤተክርስቲያን መጥተው የሚያለቅሱ፣ የሰማይ ቤቴ እንዴት ታደርገው እያሉ ወደ እግዚአብሔር የሚያለቅሱ፣ ንስሐ የሚገቡ፣ ተበድለው ይቅር የሚሉ ሰዎች ሁሉ እኔን እነዚህ ሰዎች በቀላሉ ያሸንፉኛል። እኔ እነሱን አላሸንፋቸውም። እንኳን እነሱን ኮቴያቸው በሄደበት ኮቴያቸውን አልረግጠውም። ስለዚህ እነሱን ልፈትናቸው አልችልም፣ እነሱ ያሸንፉኛል ብሎ ሰይጣን ለእኒህ አባት ነገራቸው። ስለዚህ ንስሐ ስንገባ ሰይጣን በእኛ ላይ ኃይል የለውም፣ ደካማ ነው። ስለዚህ ንስሐ ስንገባ የእግዚአብሔር መንግስት መውረስ እንችላለን። እንግዲህ ዘመናችሁ ሳያልፍ በያላችሁበት ንስሐ ግቡ። የትምህርታችን መነሻ ነውና በእውነት ለንስሐ ሞት ያብቃን እግዚአብሔር አምላክ። ንስሐ ካልገባን መንግስቱን አንወርስምና ሁላችንም ንስሐ ገብተን የመንግስቱ ወራሾች እንድንሆን የአምላክ ፈቃድ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ።